ሰላም ጤና ይስጥልን ውድ የፀሐይ ሚዲያ ቤተሰቦች፣ እንደምን አላችሁልን? በአዲስ መረጃ ተገናኝተናል። አብን በዛሬው ጉባኤው ምን ወሰነ? ሌተናል እና ከጠገዴ ወረዳ ምን ተሰማ? የሚሉ አርዕስቶችን ይዘንላችሁ እንቀርባለን። አብራችሁን ቆዩ። ወራሪውን ቡድን እስካልደመሰስን ድረስ እንቅልፍ አይወስደንም ሲሉ የጠገዴ ወረዳ ሚሊሻዎች ገለጹ። ክንዳቸው ነበልባል፣ አፈሙዛቸው የሚያቃጥል፣ ለወደዱት ጻዳ ለጠሉት ፊታቸው እንደረመጥ የሚፋጅ፣ እንኳን ተኩሰው ወርውረው የማይስቱ የደጋዎቹ መብረቅ፣ ቁጣቸው የጎመራ፣ በነፃነታቸው ለመጣ ከአፈር ሳይደባልቁ ዝንፍ የማይሉት የጠገዴ ወረዳ ሚሊሻዎች አሸባሪውን የትግራይ ቡድን ለመደምሰስ ዛሬም በግንባር ላይ ናቸው። አልጠግብ ባይ ሆዳቸው፣ የስልጣን ጥማቸው ሕሊና የነሳቸው የአሸባሪው ቡድን አባላት ከ4 ኪሎ ወጥተው መቀሌ ላይ መሽገው ኢትዮጵያን ለማፍረስ ቢጥሩም የማኅፀነ ለምለሟ ልጆች የብረት አጥር በመሆን ወራሪውን ቡድን በመደምሰስ አንደኛውን የህልውና ዘመቻ ምዕራፍ አጠናቀዋል። በደም ያገኙትን ነፃነት አስጠብቆ ለመዝለቅና ወልቃይትን የአሸባሪው ቡድን መቀበሪያ ለማድረግ ቆርጠው የተነሱት የወልቃይት ጠገዴ ሴቲት ሁመራ ዞን የጠገዴ ወረዳ ሚሊሻ አባላት ወራሪው ቡድን እስካልተደመሰሰ ድረስ እንቅልፍ አይወስደንም ሲሉ ገልጸዋል። ላለፉት 3 አስርት ዓመታት ልጆቿን ሲገድል፣ ሲያሳድድ፣ ነጭ ወርቋን ሲቃርም፣ የተፈጥሮ ጸጋዋን ሲያግበሰብስ የነበረው የአሸባሪው ቡድን የወልቃይት ጠገዴን ምድር ለቆ ከወጣ በኋላ ዳግም በባርነት ለመያዝ የተለያየ ሙከራ ቢያደርግም በጀግናው የወገን ጦር ዶግ አመድ ሆኖ ሙትና ቆስለኛ ሆኗል። በጠገዴ ወረዳ የሚሊሻ አባል የሆነው ቻላቸው ውበት ለዓመታት በማንነታችን ብዙ መከራ ደርሶብናል። አሁን ያገኘነውን ነፃነት አስጠብቆ ለመዝለቅና አሸባሪውን ቡድን ለመደምሰስ በተጠንቀቅ ላይ ነን ብሏል። በህልውና ዘመቻው ያስመዘገበውን ድል አሁንም ሳንዘነጋ፣ ዝናራችንን ከወገባችን ሳንፈታ አፈሙዛችን ከጠላት ላይ እንደተቀሰረ ነው። ወራሪው ሳይደመሰስ ወደ ኋላ ላንመለስ ተማምለናል ያለን ሌላኛው የሚሊሻ አባል ምህረቱ አስማረ በንቃትና በተጠንቀቅ ላይ መሆናቸውንም ተናግሯል። በወረዳው ሰርጎ ገብ እንዳይኖር በንቃት እየሰሩ እንደሚገኙ የወረዳው ትጥቅና ስንቅ ቡድን መሪ አስተባባሪ አለባቸው ሽባባው ገልጸዋል። ወረዳው የስጋት ቀጠና መሆኑን የገለጹት አቶ አለባቸው አሁንም ድረስ የጠላት መግቢያ ቦታዎች ይሆናሉ ተብለው በታሰቡ ቁልፍ የግንባር ቦታዎች የሚሊሻ አባላቱ መሰማራታቸውን ተናግረዋል። በግንባር ላይ ለሚገኙ የሚሊሻ አባላቱም የስንቅ ድጋፍ በማድረግ ህብረተሰቡ አሁንም ደጀንነቱን እያረጋገጠ ይገኛል ብለዋል። በወረዳው በህልውና ዘመቻው በጀግንነት ተጋድሎ ለፈጸሙ የሚሊሻ አባላት እውቅና መሰጠቱን የገለጹት የጠገዴ ወረዳ አስተዳዳሪ አቶ ዋኘው ደሳለኝ ናቸው። በህልውና ዘመቻው ለተሰዉ ጀግና የሚሊሻ አባላት ቤተሰቦች የገንዘብ ድጋፍ እንደተደረገም ተናግረዋል። አብን በጠቅላላ ጉባኤው የስራ አስፈጻሚ ኮሚቴ እንደመረጠ ተደርጎ የሚሰራጭ መረጃ ሐሰት መሆኑን ገለጸ። የአማራ ብሔራዊ ንቅናቄ አብን ባለፉት 2 ቀናት የማዕከላዊ ኮሚቴ ስብሰባውን እንዲሁም ዛሬ ሶስተኛ ድርጅታዊ ጠቅላላ ጉባኤውን በባህር ዳር ከተማ አካሂዷል። የአብን የህዝብ ግንኙነት ኃላፊ ጣይር መሐመድ ጠቅላላ ጉባኤውን አስመልክቶ በሰጡት መግለጫ መሰረት ጠቅላላ ጉባኤው የፓርቲውን ድርጅታዊ ቁመና ገምግሟል። ማሻሻያ የሚያስፈልጋቸው ጉዳዮችንም በማንሳትም አቅጣጫ አስቀምጧል። ዛሬ በተካሄደው ጠቅላላ ጉባኤ ዋነኛ ዓላማ አዲሱ የብሔራዊ ምርጫ ቦርድ አዋጅ በሚደነግገው መሰረት ልዩ ልዩ አጀንዳዎችን መዳሰሱን አስታውቀዋል። ፓርቲው እስካሁን የቆየባቸውን አጠቃላይ የስራ አፈጻጸም ሪፖርት አቅርቦ ውይይት ተደርጓል። ሰነዶችንም ተመልክቷል ነው ያሉት አቶ ጣሂር። በጉባኤው የተዳሰሰው ሌላኛው አጀንዳ የለውጥ ጉዳይ ሲሆን የፓርቲው የለውጥ ሂደት ምን እንደሚመስልና ቀጣይ መደረግ ባለባቸው ጉዳዮች ላይ የጠቅላላ ጉባኤ አባላቱ ሰፊ ውይይት አድርገውበታል ተብሏል። የደንብ ማሻሻያ ተደርጎ በጠቅላላ ጉባኤው በሙሉ ድምፅ መጽደቁንም የህዝብ ግንኙነት ኃላፊው ገልጸዋል። አቶ ጣሂር እንዳሉት አብን ትናንት በነበረው የማዕከላዊ ኮሚቴ ስብሰባ በተወሰነ መልኩ የአመራር ሽግሽግ ለሚያስፈልጋቸው ጉዳዮች እልባት ሰጥቷል። ይሁን እንጂ የፓርቲውን መመሪያና ደንብ በውል ካልመረዳት በጠቅላላ ጉባኤው የስራ አስፈጻሚ ኮሚቴ እንደተመረጠ የሚናፈሰው ወሬ ትክክል አለመሆኑን አብራርተዋል። በመግለጫው እንደተመላከተው ጠቅላላ ጉባኤው የሚመርጠው የማዕከላዊ ኮሚቴ አባላትን ነው። የማዕከላዊ ኮሚቴ አባላት የአገልግሎት ዘመን የሚጠናቀቅበት ጊዜ ደግሞ አልደረሰም። በመሆኑም በማዕከላዊ ኮሚቴው የተላለፈ ውሳኔ በጠቅላላ ጉባኤ እንደተሻረ ተደርጎ በተለይ በማህበራዊ የመገናኛ አውታር የሚንሸራሸረው መረጃ መሰረተ ቢስ እንደሆነ ነው አቶ ጣሂር የገለጹት።
የህዝብ ግንኙነት ኃላፊው አብን እንደ ፓርቲ ከተመሰረተ አጭር ጊዜው ቢሆንም ሀሳቦቹን በኢትዮጵያ የፖለቲካ ሜዳ አቅርቦ በመሸጥ ተጽዕኖ የመፍጠር እንቅስቃሴው የጎላ ነው ብለዋል። ፓርቲው የአማራ ድምፅነቱን አጠናክሮ እንደሚያስቀጥልም አመላክተዋል። የአማራ ህዝብ ችግር እንዲፈታም ከሲቪል ድርጅቶች፣ ከመንግስታዊ ተቋማት፣ ከምሁራን እና ከሌሎች ወንድም ህዝብ ጋር አጋርነቱን አጠናክሮ እንደሚቀጥልም ነው አቶ ጣሂር በመግለጫቸው ያነሱት።